Cats airdrop ስትሰሩ ለነበራችሁ በሙሉ የመጨረሻ 3 ቀናቶችን ሰጥቷችኋል። ታዲያ በዛሬው ፕሮግራማችን ጊዜው ሳይረፍድ በዚህ 3 ቀን ውስጥ ማሟላት የሚገባችሁን እጅግ በጣም አስፈላጊ የሆነውን ነገር ምጠቆማችሁ ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስትጀምሩ like ማድረግ እንዳይረሳ፣ ለቻናላችንም አዳዲስ ሰዎች ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። October 3 ከመድረሱ በፊት ማሟላት ከሚገባችሁ ዋነኛው ነገር የ exchange platform መምረጥ አለባችሁ። ይህንንም ለማከናወን ወደ bot ኡ እንገባለን። እዚህ ጋር እንደምትመለከቱት ሁለት አይነት አማራጭ ያመጣላችኋል። Exchange እንዲሁም non-custodial wallet የሚል። ሁለተኛ ላይ ያለው non-custodial wallet የሚለው available የሚሆነው ከ listing በኋላ ነው። ስለዚህ verify አድርጋችሁ ያስቀመጣችሁት የ exchange platform ካለ የመጀመሪያውን exchange የሚለውን ትመርጡና ከነዚህ የ exchange platform ኦች ውስጥ አንዱን መርጣችሁ ታገናኛላችሁ። ነገር ግን በቅድሚያ verify አድርጋችሁ መጨረስ አለባችሁ ከነዚህ ውስጥ አንዱን። በመቀጠል አንዱን መርጣችሁ ወደ ውስጥ ከገባችሁ በኋላ UID እና የ Cats deposit address እንድታስገቡ ይጠይቃችኋል። ለምሳሌ እኔ በ Bitget ላሳያችሁ። ከዚህ እንወጣና Bitget ላይ እንገባለን። በመቀጠል ከላይ ያለውን click ታደረጉና እዚህ ጋር UID ያችሁን ማግኘት ትችላላችሁ። ሁለተኛው ደግሞ የ Cats deposit address ነው። እሱንም ለማግኘት ከስር asset የሚለውን click እናደረግና ከላይ add fund የሚለውን click ስታደረጉ በዚህ መንገድ ያመጣላችኋል። እዚህ ጋም deposit crypto የሚለውን ትመርጡና የ search ቦታው ላይ Cats ብለን search እናደርጋለን። ከዛም በዚህ መልክ ያመጣልናል። እዚህ ጋር እንደምትመለከቱት ኔትወርኩ TON ነው። ከስር ደግሞ deposit address ኡ እናገኛለን። ይህንን deposit address ወስዳችሁ በመጠቀም ከ wallet ኣችሁ ጋር connect ማድረግ ትችላላችሁ። እዚህ ጋር ከ wallet ኣችሁ ጋር connect ስታደረጉ በዚህ መንገድ eligible ናችሁ ብሎ ያሳውቃችኋል። ነገር ግን እናንተ eligible አይደላችሁም ብሎ ካሳወቃችሁ ከነዚህ የ airdrop criteria ዎች ውስጥ ያላሟላችሁት ነገር አለ ማለት ነው። የግዴታ ሶስቱን ማከናወን የለባችሁም። አንዱን ካከናወናችሁ በቂ ነው። ስለዚህ wallet ኣችሁን connect ለማድረግ ስትሞክሩ eligible አይደላችሁም ካላችሁ ከነዚህ የ airdrop criteria ዎች ውስጥ አንዱን ማሟላት አለባችሁ። ከ Cats ጋር የሚወጡ አዳዲስ መረጃዎችን ለማግኘት የቴሌግራም ቻናሌን join ማድረግ ትችላላችሁ። Link description ላይ እንዲሁም comment ላይ ያስቀምጥላችኋለሁ። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።